የኢትዮጵያ መንግስት በትግራይ ክልል ላሉ ዜጎች እርዳታ ለማድረስ የሚያደርገው ጥረት መንግስት የሌላኛውን ወገን ቅን ትብብር ማግኘት ባለመቻሉ መደናቀፉን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ማምሻውን ባወጣው መግለጫ የትግራይ ታጣቂዎች ያላቸው ኃይላት ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህሉ አቅርቦት እንዲሳለጥ የበኩላቸውን ድርሻ እንዲወጡ አሳስበዋል። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገደሉ። የሟች ቤተሰቦችና የአካባቢው ነዋሪዎች እንዳሉት ሰዎቹ በዞኑ ኮልሜ ክላስተርና ሰገን ዙሪያ ወረዳ ውስጥ ባለፈው ቅዳሜና እሁድ ነው የተገደሉት። የዩክሬን ስደተኞችን ለመርዳት የሚጣደፈው ምዕራባዊ ዓለም ወደ ድሃ ሀገራት የሚልከውን እርዳታ ወደ አውሮጳ ማዞሩን እንዲያቆም የአንድ ግብረሰናይ ድርጅት ኃላፊ አሳሰቡ። የኖርዌይ ስደተኞች ምክር ቤት ዋና ጸሐፊ ያን ኢግላንድ አንዳንድ እርዳታ ሰጪ ድርጅቶች ለድሃ ሀገራት ይለግሱ የነበረውን እርዳታ ወደ አውሮፓ ማዞራቸው ወትሮም ችግር ላይ በነበሩት ድሃ ሀገራት ችግሩ ይበልጥ እንዲባባስ አድርጓል። ዜናው በዝርዝር። የኢትዮጵያ መንግስት በትግራይ ክልል ላሉ ዜጎች እርዳታ ለማድረስ የሚያደርገው ጥረት መንግስት የሌላኛውን ወገን ቅን ትብብር ማግኘት ባለመቻሉ መደናቀፉን አስታወቀ። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ማምሻውን ባወጣው መግለጫ የዓለም የምግብ ድርጅት በየብስ ወደ ትግራይ እንዲያጓጉዝ የተፈቀደው 43 የጭነት መኪና የእርዳታ እህል ለተረጂዎች መድረስ አለመቻሉን ገልጿል። የዚህ ዋናው ምክንያት የአባላ የእርዳታ ማቅረቢያ መንገድ በህወሀት ታጣቂዎች በመዘጋቱ መሆኑን አስታውቋል። የኢትዮጵያ መንግስት የሰብአዊነት ግጭት ማቆም ውሳኔን ካሳለፈ ወዲህ እርዳታ የጫኑ አውሮፕላኖች በየቀኑ ወደ ትግራይ እንዲበሩ መፍቀዱን መግለጫው ጠቅሶ በአውሮፕላን ሊጓጓዙ የሚችሉ መድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦች ወደ ትግራይ መጓዝ መጀመራቸውን አስታውቋል። የትግራይ ባለስልጣናት ግን እስካለፈው እሁድ ድረስ እርዳታ አለመድረሱን ገልጸው የኢትዮጵያ መንግስትን ወቅሰዋል። የመንግስት ኮሙኒኬሽን አገልግሎት መግለጫ እንደሚለው መንግስት ለዜጎች ሰብአዊ ድጋፍ ለማድረስ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ ነው። የትግራይ ታጣቂዎች ያላቸው ኃይላት ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህል አቅርቦቱ እንዲሳለጥ የበኩላቸውን ድርሻ እንዲወጡ አሳስቧል። የእርዳታ አቅርቦት ከሚተላለፍባቸውና በጉልበት ከያዟቸው የአፋርና የአማራ ወረዳዎች በመውጣት ግጭት ለማቆም የገቡትን ቃል እንዲያከብሩም የዓለም አቀፍ ተቋማት በትግራይ ታጣቂዎች ላይ ጫና እንዲያደርጉ መንግስት ጥሪ አቅርቧል። ስለ ኢትዮጵያ መንግስት ወቀሳና ጥሪ የትግራይ ክልል ባለስልጣናትን መልስ ለማግኘት ዶይቼ ቬለ በተደጋጋሚ ስልክ ቢደውልም ሊገኙ አልቻሉም። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገደሉ። የሟች ቤተሰቦችና የአካባቢው ነዋሪዎች እንዳሉት ሰዎቹ በዞኑ ኮልሜ ክላስተርና ሰገን ዙሪያ ወረዳ ውስጥ ባለፈው ቅዳሜና እሁድ ነው የተገደሉት። የአይን ምስክሮች እንደተናገሩት ከአጎራባች አሌ ልዩ ወረዳ በመነሳት ወደ አካባቢው የገቡት ታጣቂዎች መትረየስን የመሳሰሉ ለየት ያሉ የጦር መሳሪያዎችን የታጠቁ ናቸው። በቀበሌው የድመያ መንደር ነዋሪ ነኝ ያሉ አንድ የዓይን እማኝ ታጣቂዎቹ አደረሱ ያሉትን ለዶይቼ ቬለ በስልክ ገልጸዋል።
9 የሚሆኑ አርሶ አደር ሞተዋል። በዛ መካከል ደግሞ የንብረት ውድመት አለ። ዲማያ የምትባል አንድ ንዑስ ቀበሌ ያው already ሙሉ በሙሉ የኮልሜ ቀበሌ ናት። ዲማያ ነው የምትባለው፣ ያቃጥሎታል። ማንም እንኳን የሚንቀሳቀሰው የለም። ሰው በየቤቱ ተሸሽጎ ሰፈር ለቆ አካባቢውን ለቆ ነው እየሄደ እየኖረ ያለው።
የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ በተባሉት አካባቢዎች 9 ሰዎች በታጣቂዎች መገደላቸውንና 13 መቁሰላቸውን ለዶይቼ ቬለ አረጋግጠዋል። በተጨማሪም በዞኑ ኮልሜ ክላስተር ኩርቦና ዲመያ በተባሉት መንደሮች የመኖሪያ ቤቶችን ማቃጠላቸውንም ተናግረዋል። ታጣቂዎቹ ቦታቸውን በፍጥነት በመለዋወጥ ስለሚንቀሳቀሱ እርሳቸው እንዳሉት ለይቶ ለመያዝ አስቸጋሪ ነው። ሆኖም ከደቡብ ክልል ልዩ ኃይልና ከፌዴራል የጸጥታ አካላት ጋር በመቀናጀት የድርጊቱን ፈጻሚዎች ለመያዝ ጥረት እየተደረገ ነው።
ወንጀለኞችን ይዞ ለሕግ ከማጋለጥ አኳያ መንግስትም ተነጋግሮ የራሱ አቅጣጫ አስቀምጦ እየሄደበት ይገኛል። በራሱ ያው ተጠርጣሪን የሚይዝበት የራሱ ሳይንስ አለው፣ military science። በዛ መሰረት ክትትል እያደረገ ይገኛል።
በዚሁ በኮንሶ ዞን አቶ ገረመው ገለቦ የተባሉ የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ባለፈው ቅዳሜ ምሽት በጥይት ተደብድበው መገደላቸውን የሟች ቤተሰቦች ለዶይቼ ቬለ ገልጸዋል። የሟች አባት አቶ ገለቦ አበራ ልጃቸው የተገደለው ከአንድ የምግብ ቤት ውስጥ እራት በመብላት ላይ እንዳለ ገዳዮቹ በመስኮት በከፈቱት የተኩስ ሩምታ መሆኑን በመጥቀስ መንግስት ፍትህ ይስጠን ሲሉ ጠይቀዋል። ግድያው የተፈጸመው በግል ቂም መነሻ ወይም በፖለቲካ አጀንዳ ባላቸው አካላት ስለመሆኑ እስካሁን የተረጋገጠ መረጃ እንደሌለ የጠቀሱት የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገረሱ ከተሌ፣ ያም ሆኖ ሁኔታውን የሚያጣራ ቡድን ዛሬ ወደ ስፍራው መላኩንና የድርጊቱን ፈጻሚዎችም ለመያዝ ጥረት እየተደረገ ነው ብለዋል። ይህ ዶይቼ ቬለ DW ነው። የፌዴራል ከፍተኛ ፍርድ ቤት አራዳ ወንጀል ችሎት የአሶሲየትድ ፕሬስ ጋዜጠኞች አሚር አማን እና ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስ ከእስር ተለቀው ጉዳያቸውን ውጭ ሆነው እንዲከታተሉ ወሰነ። ችሎቱ በዛሬው ውሎ ፖሊስ የጀመርኩት ምርመራ ባለመጠናቀቁ ተጨማሪ የ14 ቀናት የምርመራ ጊዜ ይሰጠኝ ሲል ጠይቆ ነበረ። ችሎቱ ግን የፖሊስን ጥያቄ ውድቅ በማድረግ በዋስ እንዲወጡ ብይን ሰጥቷል። ጋዜጠኞቹ ባለፈው ህዳር የታሰሩት የአሸባሪ ቡድን መሪዎችን በማነጋገር የቡድናቱን ተልዕኮ አስፋፍተዋል በሚል ጥርጣሬ ነበረ። ጠበቃ መልካሙ ኦቦ ፍርድ ቤቱ ዛሬ ብይኑን ያሳለፈበትን ምክንያት ለዶይቼ ቬለ ተናግረዋል።
ከአሁን በፊት ከህዳር ጀምሮ ነው የተያዙት፣ ለረጅም ጊዜ ማለት ነው። ከህዳር ጀምሮ እስከ ዛሬ ድረስ በእስር ላይ በእነሱ ላይ የቆዩ መሆናቸውን፣ ከአሁን በፊትም ደግሞ በተደጋጋሚ ጊዜ የምርመራ ጊዜ እየተሰጣቸው ምንም የተለየ ነገር ሳይቀርቡ ተመሳሳይ ነገር ብቻ እያቀረቡ መሆናቸውንም ፍርድ ቤቱ ከግምት አስገብቷል። ስለዚህ እነዛን ሁሉ ከግምት ውስጥ በማስገባት አሁንም ተጨማሪ ጊዜ ሊያሰጥ የሚችል በቂ ምክንያት ስለሌለ ውጭ ሆኖ በዋስትና መከራከር ይችላሉ የሚል ድምዳሜ ጋር ነው የደረሰው።
ችሎቱ ጋዜጠኞቹ ጉዳያቸው በፍርድ ቤት እልባት እስኪያገኝ ድረስ ከሀገር እንዳይወጡ እግድ እንደጣለባቸው ጠበቃው መናገራቸውን ዮሐንስ ገብረ እግዚአብሔር ዘግቧል። የዩክሬን ስደተኞችን ለመርዳት የሚጣደፈው ምዕራቡ ዓለም ወደ ድሃ ሀገራት የሚልከውን እርዳታ ወደ አውሮጳ ማዞሩን እንዲያቆም የአንድ ግብረሰናይ ድርጅት ኃላፊ አሳሰቡ። የኖርዌይ የስደተኞች ምክር ቤት ዋና ጸሐፊ ያን ኢግላንድ ዩክሬንን እርዱ፣ ነገር ግን በሌላው የዓለም ክፍል ያለውንም ቀውስ አትዘንጉ ሲሉ ጠይቀዋል። ኃላፊው ምዕራባውያን በጎ ፈቃደኞችና መንግስታዊ ያልሆኑ ድርጅቶች የዩክሬን ስደተኞችን ለመርዳት የሚያደርጉት ጥረት የሚደነቅ መሆኑን ገልጸው ለዩክሬን የተጠየቀው 1.7 ቢሊዮን ዶላር በቀናት ውስጥ ሲደርስ ለየመንም እንዲሰጥ የጠየቅነው ገንዘብ እንዲህ በፍጥነት ቢደርስ ምንኛ ደስ ባለን ነበር ሲሉ ከፈረንሳይ ዜና አገልግሎት ኤኤፍፒ ጋር ባካሄዱት ቃለ ምልልስ በምጸት ተናግረዋል። ኢግላንድ እንዳሉት ለየመን እርዳታ ከተጠየቀው 4.2 ቢሊዮን ዶላር ውስጥ የተገኘው ለዩክሬን ከተፈቀደው ያነሰ 1.3 ቢሊዮን ዶላር ነበረ። የዩክሬን ጦርነት በሳህል አካባቢ ለሚኖሩ ሀገራት መጥፎ ዜና መሆኑን የገለጹት ኢግላንድ ዛሬ በእነዚህ አካባቢዎች የምግብና የነዳጅ ዘይት ዋጋ እንዲንር ማድረጉንም ተናግረዋል። ከዚሁ ጋር አንዳንድ እርዳታ ሰጪ ድርጅቶች ለድሃ ሀገራት ይለግሱ የነበረውን እርዳታ ወደ አውሮፓ ማዞራቸው ችግሩ ይበልጥ እንዲባባስ አድርጓል። ኮንጎ ዲሞክራቲክ ሪፐብሊክ ዛሬ የምስራቅ አፍሪቃ ማህበረሰብ በእንግሊዝኛው ምህጻር EAC አባል ሆነች። የማህበረሰቡ ሊቀመንበር የኬንያው ፕሬዚዳንት ኡሁሩ ኬንያታ ዛሬ የኮንጎ አባልነት በቡድኑ ታሪክ ትልቅ ቦታ የሚሰጠው ነው ብለዋል። መቀመጫውን አሩሻ ታንዛኒያ ያደረገው ቡድኑ በአባል ሀገራት መካከል በጋራ ገበያ፣ ነፃ ንግድና የዜጎችን ነፃ እንቅስቃሴ ይፈቅዳል። የቡድኑ አባላት ቁጥር ኮንጎ ዴሞክራቲክ ሪፐብሊክ ስትጨመር ወደ 7 አድጓል። ብሩንዲ፣ ኬንያ፣ ሩዋንዳ፣ ታንዛኒያ፣ ደቡብ ሱዳንና ዩጋንዳ የቀደሙት የቡድኑ አባላት ናቸው። በጎርጎሮሳዊ 2000 ዓ.ም የተቋቋመው EAC በአባል ሀገራት መካከል ከቀረጥ ነፃ የሆነ ንግድን ያበረታታል። ቡድኑ በ2010 የጋራ ገበያ መስርቷል። 90 ሚሊዮን ሕዝብ ያላት በማዕድን ሀብት የበለጸገችው የኮንጎ ዲሞክራቲክ ሪፐብሊክ የቡድኑ አባል መሆን የጋራ ገበያው ተጠቃሚዎችን ሕዝብ ቁጥር ወደ 300 ሚሊዮን ከፍ ያደርገዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። የኢትዮጵያ መንግስት በትግራይ ክልል ላሉ ዜጎች እርዳታ ለማድረስ የሚያደርገው ጥረት መንግስት የሌላኛውን ወገን ቅን ትብብር ማግኘት ባለመቻሉ መደናቀፉን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ማምሻውን ባወጣው መግለጫ የትግራይ ታጣቂዎች ያላቸው ኃይላት ልዩ ልዩ ምክንያቶችን ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህል አቅርቦት እንዲሳለጥ የበኩላቸውን ድርሻ እንዲወጡ አሳስበዋል። በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊን ጨምሮ 9 ሰዎች በታጣቂዎች ተገደሉ። የዩክሬን ስደተኞችን ለመርዳት የሚጣደፈው ምዕራቡ ዓለም ወደ ድሃ ሀገራት የሚልከውን እርዳታ ወደ አውሮፓ ማዞሩን እንዲያቆም የአንድ ግብረሰናይ ድርጅት ኃላፊ አሳሰቡ። ዜናው በዚሁ አበቃ።
ዜናውን ሂሩት መለስ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
ገዢው ብልጽግና ፓርቲና መንግስት ግድያ፣ እስር፣ ድብደባ፣ ማሳደድ፣ ማዋከብ፣ ከስራ ማፈናቀልና የተያዙ ሰዎችን ለፍርድ ያለማቅረብ በደል እየፈጸሙብን ነው ሲሉ በዛ ያሉ ተቃዋሚ የፖለቲካ ፓርቲዎች ተናገሩ። ፓርቲዎቹ ይህን አቤቱታ ያቀረቡት ዛሬ ከብሔራዊ ምርጫ ቦርድ ጋር ባደረጉት ውይይት ነው። አቤቱታውን ያደመጠው ምርጫ ቦርድ ሶስት ዋና ዋና ጉዳዮችን ለውይይት አቅርቦ ነበር። በውይይት ወቅት ማብራሪያም ተሰጥቷል። የአዲስ አበባው ወኪላችን ሰለሞን ሙጬ ውይይቱን ተከታትሎ ዘገባ ልኮልናል።
ብሔራዊ ምርጫ ቦርድ በሶስት ዋና ዋና ጉዳዮች ላይ ነው ከፖለቲካ ፓርቲዎች ጋር የተወያየው። አንደኛ፣ በኦሮሚያ ክልል የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር ባቀረቧቸው አቤቱታዎች መሰረት የፓርቲዎቹ አባላትና አመራሮች ላይ ስለተፈጸሙ እስር የተደረገን ምርመራ፣ ሁለተኛ፣ ሌሎች ፓርቲዎች ከገዢው ፓርቲና መንግስት እየደረሰብን ነው ስለሚሉት ወከባና እንግልት፣ እንዲሁም ሶስተኛ፣ ለፓርቲዎች ስለተደረገው ዓመታዊ የገንዘብ ድጋፍ ነው። በዚህም የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በሀገሪቱ ሕግ የማይደገፍ የመንቀሳቀስ መብት ገደብ ተጥሎባቸው መቆየቱን በምርጫ ቦርድ አጣሪ ቡድን ተጣርቶ መገለጹን የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ገልጸዋል። በተጨማሪም 52 የፓርቲው አባላት በተለያዩ ቦታዎች አሁንም በእስር ላይ መሆናቸውን መለየቱን ተናግረዋል።
ይህም እርምጃ በሰውየው ላይ ደረሰ የተባለው በአገሪቱ ሕግ በማናቸውም አይነት ሁኔታ የማይደገፍ በመሆኑ ሰውየው ከዚህ ሁኔታ በአስቸኳይ እንዲወጡ የሚል ነበር። አቶ ዳውድ የኦነግ ሊቀመንበር የካቲት 30 2014 ዓ.ም. የብሔራዊ ምርጫ ቦርድ ቢሮ ድረስ በመምጣት የመንቀሳቀስ መብታቸውም የተረጋገጠ መሆኑን ገልጸውልናል። የኦነግ አቀረባቸው ሰዎች መካከል ዛሬ 52 ሰዎች በተለያዩ እስር ቤቶች ውስጥ
ይህንን ተከትሎ ለዚህ አቤቱታ ምላሽ እንዲሰጥ የተጠየቀው የገዢው ብልጽግና ፓርቲ ተወካይና የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተከታዩን ምልልስ አድርገዋል።
የታሰሩ ሰዎችን በተመለከተ እየተጣራ ነው ያለው። በዝርዝር የደረስንበትን ነገር በቀጣይ ብናቀርብ ነው።
አልገባኝም ያሉት።
እየታየ ነው ያለው። በዝርዝር በቀጣይ እናቀርባለን ነው።
አሁን እንደገና እናጣራለን የሚል ጥያቄ ወይም ምላሽ ምንም ተቀባይነት የለውም፣ ምንም ምክንያታዊነትም የለውም። ምክንያቱም ራሱ የገዢው ፓርቲ ወኪሎች ባሉበት ማጣራቱ ሲካሄድ ነበር። ማጣራቱን በጋራ ነው እያደረግን ያለ ነው። በእናንተ በኩል በቂ ትብብር እንዳልተደረገ፣ በቂ attention እንዳልተሰጠ በመግለጽ ማለፍ ነው የምንችለው። ለሌላ ነገር ምን ማድረግ አንችልም።
በሌላ በኩል በርከት ያሉ የፖለቲካ ፓርቲዎች ገዢው ፓርቲ ፓርቲን የማፍረስ ስራ እየሰራ ነው፣ ግድያ፣ ድብደባ፣ እስር፣ ማሳደድ፣ ከስራ ማፈናቀል፣ ማዋከብ እየፈጸመ ነው የሚሉ ክሶችን አቅርበውበታል። በተለይ በአማራ ክልል የሚንቀሳቀሱ ውስጥ ሶስት የፖለቲካ ፓርቲዎች ሰፊ ችግር ከገዢው ብልጽግና እየደረሰባቸው መሆኑን ተናግረዋል።
ቅጥቀጣ፣ even ግድያም ጭምር በ figures and facts ሁሉ አሉ። እንደዚህ እየተደረገ ነው።
ህጋዊ ሰውነት የተሰጠውን ፓርቲ ከስርዓት ውጪ ለማክሰም ፓርቲው እኛን አይወክልም፣ የተመረጡ ሰዎች እኛን አይወክልም ብለው በተግባር ህዝብ ለህዝብ movement ተፈጥሮ ፊርማ በአሁኑ ሰዓት እየተሰበሰበ ነው ያለው። ወጣቶች ተሰደው ነው ያሉት።
የቅማንት ዲሞክራሲ ፖለቲካ ፓርቲ አመራር የሆነው አብዛኛው በእስር ቤት ነው ያለው። አብዛኛው ደግሞ ተሳዶ በጫካ ውስጥ ነው ያለው።
ቤንሻንጉል አሁን ጉባኤ እያካሄደ ነው በዚህ ሰዓት። ምርጫ ግን አልተካሄደም። ያለ ምርጫ እንግዲህ ስልጣን ተቆናጦ ነው ያለው። በዚህ ሰዓት የሚወሰኑ ውሳኔዎችም ድንጋጌዎችም ህጋዊ አይደሉም የሚል አቋም ነው ያለን።
ገዢው ፓርቲ አብዛኛዎቹን ውንጀላዎች አጣጥሏቸዋል። ፓርቲ ለማክሰም እየተሰራ አይደለም፣ በህገወጥ መንገድም ከስራ አባሎቻችን ተሰናበቱ የሚለው ውንጀላ ትክክል አይደለም ብሏል። ሌሎች አቤቱታዎችም በሂደት ይጣራሉ ብሏል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም ተከታዩን በዚህ ጉዳይ መልሰዋል።
በአማራ ክልል ላይ በምናጣራበት ጊዜ ከነጻነትና እኩልነት አቤቱታ ውጭ ያየነው አቤቱታ አልነበረም። ስለዚህ እነዚህን አቤቱታዎች በእርግጥ የተባሉት ነገሮች ተደርጓል ወይ፣ ምን አይነት ችግር እየገጠመ ነው ያለው የሚለውን ማጣራት ያስፈልጋል።
በሌላ በኩል ፓርቲዎች ባገኙት የድምፅ ብዛት በስራ አፈጻጸማቸው ሀገር አቀፍና ክልላዊ ፓርቲነታቸው ታይቶ የጾታና የአካል ጉዳተኞች አሳታፊነታቸውና ሌሎች መስፈርቶችን መሰረት አድርጎ 50 ሚሊዮን ብር ከመንግስት በማስፈቀድ ቦርዱ ለፓርቲዎቹ አከፋፍሏል። ቦርዱ ይህንን ከማድረጉ በፊት ለዚህ ዓመት ለፓርቲዎች የበጀት ድጎማ 230 ሚሊዮን ብር ከመንግስት ጠይቆ ሀገሪቱ ከምትገኝበት ተጨባጭ ሁኔታ አንጻር ይህ ሊፈቀድለት እንዳልቻለ በውይይቱ ተነግሯል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ሰሞኑን በኢትዮጵያ ፌዴራላዊ መንግስትና የትግራይ ክልልን በሚያስተዳድረው የህዝባዊ ወያኔ ሓርነት ትግራይ ህወሓት በኩል ግጭት ስለማቆም ውሳኔ በተናጠል መሰጠቱን አስመልክተው የመቀለ ከተማ ነዋሪዎች አስተያየታቸውን ሰንዝረዋል። ነዋሪዎች ለዶቼቬሌ እንደገለጹት ሁለቱ ተፋላሚ ኃይላት ግጭት ለማቆም በተናጥል ያስተላለፉት ውሳኔ በትግራይ ክልል ያለውን አሳሳቢ ሰብአዊ ሁኔታ ለማቃለል አጋዥ ሊሆን ይችላልም ብሏል። ይሁንና በተፈጻሚነቱ ግን ጥርጥር ያላቸውም አልጠፉም። የኢትዮጵያ መንግስት ትግራይ ክልል ውስጥ ያለውን አስከፊ ሰብአዊ ሁኔታ ለመፍታት የሚሻ ከሆነ ለወራት የታገዱትን የባንክ፣ የቴሌኮምና ሌሎች የማህበራዊ አገልግሎቶችን መክፈት ይገባል የሚል አስተያየትም ከበርካታ ነዋሪዎች ተሰንዝሯል። የመቀለ ዘጋቢያችን ሚሊዮን ኃይለስላሴ የነዋሪዎቹን አስተያየት አሰባስቦ ልኮልናል። አብረን እንከታተል።
ያለማቋረጥ ለአንድ ዓመት ከ4 ወር ከቀጠለ ጦርነት በኋላ በዋነኝነት የጦርነቱ ተፋላሚ ኃይሎች የሆኑት የኢትዮጵያ መንግስትና በህወሓት የሚመራው የትግራይ ክልላዊ መንግስት ሰብአዊ እርዳታ ወደ ትግራይ እንዲገባ የሚያግዝ የተባለ ተኩስ አቁም ለማድረግ በየፊናቸው መወሰናቸው አስታውቀዋል። ይህ በትግራይ ያለው አስከፊ ሰብአዊ ሁኔታ ያቃልላል ተብሎ በብዙሃን ተስፋ የተጣለበት የሁለቱም ኃይሎች ውሳኔ ዙሪያ በመቀለ የተለያዩ አካባቢዎች ተዘዋውረን የነዋሪዎች አስተያየት አሰባስበናል።
አሰፋ ክንዳያ እባላለሁ። እሱ አንድ ጥሩ ዜና ነው። መጀመሪያም ቆይቷል በጣም ከመጀመሪያ መሆን ነበረበት። ማለት ሰብአዊ እርዳታ መቋረጥ አይገባውም ነበር። እስካሁን እኛ በጣም ተቸግረን ነበር። የገባ ነገር የለም፣ ግን እየጠበቅን ነው። እርዳታው ቶሎ መግባት አለበት። ይሄ የአብይ ሰራዊት እንደዚህ ያደረገ፣ የህወሓት ሰራዊት እንደዚህ ያደረገ ተብሎ መደናቀፍ የለበትም። ቶሎ መግባት አለበት። ሰው እዚህ በጣም ስለተራበ ያለምንም እንትን ቅድሚያ ተሰጥቶበት ቶሎ ቢገባ ጥሩ ነው እላለሁ።
ሳምሶን እንግዲህ ይበሃል፣ ነብሮ ከተማ መቐለ። እሱ ብጣዕሚ ደስ ዝብል ነገር እንድዩ። እቲ ሰብ ከዓ ንእሽተን እቲ ህብረተሰብ እፎይታ ዝረኽበሉ።
ተኩስ አቁም መደረጉ በጣም ጥሩ ነው። ህብረተሰቡ ትንሽም ቢሆን እረፍት ያገኛል። ሰብአዊ እርዳታ ቢገባና ህዝቡ ድጋፍ ቢያገኝ ደግሞ ትልቅ ነገር ነው። ተስፋችን እርዳታ መግባት ብቻ ሳይሆን ከዛ ቀጥሎ ጦርነቱ በውይይት የሚቋጭበት አጋጣሚ ይፈጠራል የሚል ነው። ባለው ሁኔታ ሰው በጣም ተጎድቷል። ቢያንስ በቅርቡ እርዳታ ከገባ በትግራይ ያለው ችግር በመጠኑም ቢሆን ያቃልላል።
ብጣዕሚ ሓያል ችግር ኣሎ ትግራይ እና ንእሽተን ከቃልል ዝብል ግምት ኣለኒ።
መብሪት እባላለሁ። የመቀለ ከተማ ነዋሪ ነኝ። በጣም አሪፍ ነው። ግን ይሄ አሪፍ የሚሆነው ወደ ተግባር ከተቀየረ፣ እህል የጫኑ መኪኖች ትግራይ ገብተው የተራበው ችግር ላይ ያለው ህብረተሰብ የሚደርስበት ሁኔታ በእውነትም የሚሰጥ ከሆነ በጣም አሪፍ ነው ብዬ አስባለሁ። ዋናው ግን ከደረሰ ነው። እስካሁን ገብተዋል የሚባል ነገር ስላልሰማን ስላላየንም በእኛ ላይ ጥርጥር አለ። ግን የሚገቡ ከሆነና በእውነትም የሚዳረስ ከሆነ ትልቅ ነገር ነው ብዬ ነው የማስበው እኔ።
ይሄ ተኩስ አቁም ስምምነቱ እንደ አንድ ሲቪል ጥሩ ጥሩ ነው የምለው። ግን ደግሞ ይሄ ተኩስ አቁም ሲባል መደረግ ያለባቸው ነገሮች ለህዝቡ፣ ለምሳሌ አሁን የአንድ ክልል መሪ ወደ ትግራይ እህል አላሳልፍም ምናምን ሲል ሰምቻለሁ። በዚያ ላይ ይሄ ባንክ ስልክ ምናምን አገልግሎት የለም። እነሱ በፍጹም ለድርድርም መቅረብ ያለባቸው አይመስለኝም። እንደዚህ ያደረግ ማድረግ ትንሽ ይከብዳል። ግን ያው ተኩስ አቁም ማለት ሰው አይሞትም፣ ሰው ውጊያ አይጎዳም፣ እንዳይራብም ምናምን ስለሚያግዝ ጥሩ ይመስለኛል። ተፈጻሚነቱ ላይ አጠራጣሪ ይመስለኛል። ምክንያቱም ሀቀኛ የሆነ መግባባት ምናምን ሊኖር ይገባል።
ስሜ አማኑኤል አበራ እባላለሁ። መንግስት ሰራተኛ ነኝ። ሰብአዊ እርዳታ እየመጣ እየተባለ ነው። ከመጣ አሪፍ ነው። ግን ከዛ ባለፈም ባንክ ቤትም ኔትወርክም ቢከፈት አሪፍ ነበር። ማለት ተረጂም ይቀንሳል። ባንክም ከሌለ ኔትወርክ ከሌለ ሁሉም ትግራይ ሙሉ ህዝቡም ተረጂ ነው፣ እንደ ተረጂ ነው እና ቢከፈት ባንክን ኔትወርክን ቢከፈት ተረጂም ተረጂ መጠን ይቀንሳል ብዬ እገምታለሁ። ከቤተሰባችን ከውጭ ያሉም ከክፍለ ሀገርም ያሉ ብር ይልኩልናል። በዛ ከተረጂነት እንወጣለን ብዬ እገምታለሁ። ከባንክ ቤት ብር እናወጣለን ካለን ያለውን ያወጣል።
ባለፈው ሳምንት ሐሙስ ይፋ ከተደረገውና ለሰብአዊነት ሲባል ተደረገ ከተባለው የተኩስ አቁም ውሳኔ በኋላ እስካሁን ድረስ ወደ ትግራይ በጭነት መኪና የገባ ሕይወት አድን እርዳታ እንደሌለ በትግራይ ክልላዊ መንግስት በኩል ተገልጿል። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ዛሬ ከሰዓታት በፊት ባወጣው መግለጫ በሳምንት ሁለት ጊዜ ይደረግ የነበረውን የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ ተቋማት ፈቃድ መስጠቱን ገልጧል። በዚህም መሰረት የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በተቻላቸው መጠን በአየር ትራንስፖርት መጓጓዝ ጀምረዋልም ብሏል። ሌሎች በአየር ትራንስፖርት ሊጓጓዙ የሚችሉ የሰብአዊ ድጋፎችን እንዲያጓጉዙም የኢትዮጵያ መንግስት ፈቃድ መስጠቱን አክሎ በመግለጫው ጠቅሷል። ከዚህ አኳያ በረጂ ድርጅቶች አቅም ማነስ ወይም በራሳቸው አሰራር ስርዓት የመዘግየት ሁኔታ ካልገጠመ በቀር በመንግስት በኩል ፈጣን እርምጃ ተወስዷል ሲል ይነበባል የዛሬው የመንግስት ኮሙኒኬሽን አገልግሎት መግለጫ። የኢትዮጵያ መንግስት በትግራይ ክልል ያሉ ዜጎችን ለመታደግ ሁሉንም አማራጮች በመጠቀም እርዳታውን ለማቅረብ እንቅስቃሴ ውስጥ የገባ መሆኑን ገልጦ የሌላኛውን ወገን ቅን ትብብር ማግኘት እንዳልቻለም አስታውቋል። መንግስት የዓለም የምግብ ድርጅት እንዲያጓጉዝ ተፈቅዶለታል ካለው 43 የጭነት መኪና የእርዳታ እህል 20ው አፋር ክልል ሰመራ ከተማ ቢደርሱም ለተረጂዎች መድረስ አለመቻሉም በዛሬው መግለጫ ተጠቅሷል። መንግስት ለዚህ ዋናው ምክንያት ሲል ሲያብራራም የአብዓላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ እርዳታው በየብስ ትራንስፖርት ወደ ትግራይ ክልል ሊጓዝ አልቻለምም ብሏል። ወደ ቀጣዩ ዘገባችን እንሻገር። የቤንሻንጉል ጉሙዝ ክልል የጸጥታ ክፍል ጸረ ሰላም በሚል ከ130 በላይ ሰዎች ላይ ባለፉት 6 ወራት እርምጃ መውሰዱን አስታወቀ። ከትናንት ጀምሮ እየተካሄደ በሚገኘው የቤንሻንጉል ጉሙዝ ክልል ምክር ቤት ሰባተኛ የስራ ዘመን 13ኛ መደበኛ ጉባኤ እንደተገለጠው እርምጃው የተወሰደው በክልሉ ሁሉም ዞኖችና ወረዳዎች ድንገተኛ አሰሳ በማድረግ ነው። ከማህበረሰቡ ጋር በቅንጅት የህግ ማስከበር ስራዎችን በማከናወን 137 ጸረ ሰላም የተባሉ ኃይሎች ላይ እርምጃ መወሰዱን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በጉባኤው ተናግሯል። 16 ታጣቂዎች ደግሞ መማረካቸውን አክለው ገልጧል። በድንገተኛው አሰሳ በርካታ የጦር መሳሪያዎችና ክልሉ በቁጥጥር ስር መዋሉንም አስታውቋል። የአሶሳው ዘጋቢያችን ነጋሳ ደሳለኝ ዝርዝር ዘገባ ልኮልናል።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ተከስቶ የነበረው የጸጥታ ችግር በማህበራዊ አገልግሎት ሰጪ ተቋማት ላይ ከፍተኛ ጉዳት ማድረሱን ባቀረቡት የስራ አፈጻጸም ሪፖርት ጠቁመዋል። ለአብነትም 287 ትምህርት ቤቶች፣ 193 የጤና ተቋማት፣ ከ1400 በላይ የውሃ መሰረተ ልማቶች፣ የአርሶ አደሮች ማሰልጠኛ ተቋማት፣ በእንስሳት ጤና ኬላዎችና ከፍተኛ ቁጥር ያላቸው ተሽከርካሪ ላይ ውድመት መድረሱን አብራርተዋል።
በውስጥና በውጭ ኃይሎች የሚደገፉ አንዳንድ የከሰሩ የፖለቲካ ኃይሎች፣ ባንዳዎችና ተላላኪዎቻቸው ህዝባችን እርስ በርስ በማጋጨት በህዝብ ትግል የተነጠቁትን ስልጣን በሽብርና በህገወጥ መንገድ መልሶ ለመቆጣጠር ከፍተኛ ጥረት በማድረጋቸው የተነሳ በክልላችን በሶስቱ ዞንና በማኮ ሞሊ ወረዳም ለበርካታ ሰዎች ህይወት መጥፋት፣ ንብረት መውደምና መፈናቀል ምክንያት ሆኗል። የጸጥታ ኃይሉ ከክልሉ አመራር ጋር በተቀናጀ በ6 ወር ጊዜ ውስጥ በክልሉ የሚገኙ ሁሉም ዞኖችና ወረዳዎች በመንቀሳቀስና ድንገተኛ ኦፕሬሽን ስራዎች ከማህበረሰቡ ጋር በቅንጅት በመስራት የጸረ ሰላም ኃይሎች እንቅስቃሴ መቀነስ የተቻለ ሲሆን፣ በአጠቃላይ እስካሁን በተሰራው የኦፕሬሽን ስራ 137 የጸረ ሰላም ኃይሎች በመደምሰስ የተቻለ ሲሆን 16ቱ ያህሉ ደግሞ ተማርኳል። በዚህ ኦፕሬሽን የተለያዩ የጦር መሳሪያዎችና ንብረቶች መማረክ የተቻለ ሲሆን እንዲሁም 80 የተለያዩ መሳሪያዎች፣ 3046 የተለያዩ ጥይቶች፣ አንድ የጦር ሜዳ መነጽር፣ 26 250 የኢትዮጵያን ብርና ሌሎች በቁጥጥር ስር ውለዋል።
በጸጥታ ችግር ምክንያት ትምህርት ባልጀመረባቸው ከ200 በላይ ትምህርት ቤቶች ምዝገባ ለመጀመር ዝግጅት እየተደረገ እንደሚገኝም ጠቅሰዋል። በትምህርት ቤቶች መውደም ምክንያት ከትምህርት ውጭ የነበሩ ከ100,000 በላይ ተማሪዎችን ወደ ትምህርት ገበታ ለመመለስ እየተሰራ እንደሆነም ርዕሰ መስተዳድሩ ተናግረዋል። በጤና ዘርፍም የጤና አገልግሎት ሽፋንን ለማሳደግ በመተከል ዞንና ካማሺ ዞን በመገንባት ላይ የነበሩ የጤና ተቋማት በአካባቢው በተፈጠረው የጸጥታ ችግር ስራዎቹ ተቋርጦ እንደሚገኙ ለምክር ቤቱ ከቀረበው ዘገባ ለመረዳት ተችሏል። በጸጥታ ችግሩም 12 ጤና ጣቢያዎች የወደሙ ሲሆን 30 በሚደርሱ አምቡላንሶች ላይም ባለፉት 6 ወራት ጉዳት ደርሶባቸዋል ብለዋል።
በ2014 ትምህርት ዘመን በክልሉ የሚገኙ 560 የመጀመሪያ መካከለኛ ደረጃና 88 ሁለተኛ ደረጃ ትምህርት ቤቶች ላይ የመማር ማስተማር ስራ ለማስጀመር ከፍተኛ ጥረቶች እየተደረጉ ይገኛሉ። ሆኖም ግን በክልሉ የተለያዩ አካባቢዎች በተከሰተው አለመረጋጋት ምክንያት 210 የመጀመሪያና የመካከለኛ ደረጃ እንዲሁም 23 ሁለተኛ ደረጃ ትምህርት ቤቶች የተማሪዎች ምዝገባ ያልጀመሩ በመሆኑ የክልሉ መንግስት ትምህርት ቤቶች ወደ ስራ እንዲገቡ ለማድረግ በየደረጃ ከሚገኙ አመራሮችና ጸጥታ አካላት ጋር እየሰራ ይገኛል። ከዚህም በተለየ የጸጥታ ችግር በተከሰተባቸው አካባቢዎች 287 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን በእነዚህ የትምህርት ተቋማት መማር የነበረባቸው 104 ሺህ በላይ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ የሁሉም ርብርብ ያስፈልጋል። ከዚህ ባለፈ በክልላችን በተለያዩ አካባቢዎች በተከሰተው የጸጥታ ችግር ምክንያት 3 የጤና ጣቢያና 120 ጤና ኬላ ሙሉ በሙሉ የወደሙ ሲሆን 12 ጤና ጣቢያ እና 54 ጤና ኬላ ደግሞ በከፍተኛ ጉዳት ደርሶባቸዋል።
በክልሉ ቁልፍ ችግር ተብሎ የተጠቀሰው የወባ በሽታን ለመከላከልም ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ የገለጹ ሲሆን በተለይም የተፈናቀሉ ዜጎች ባሉባቸው ወረዳዎች በልዩ ትኩረት እየተሰራ እንደሚገኝም አቶ አሻድሊ ሀሰን አብራርተዋል። የግብርና፣ የገጠር መሬትና ኢንቨስትመንት፣ ንግድና ኢንዱስትሪን ጨምሮ የተለያዩ ዘርፎች ለጉባኤ በቀረበው ሪፖርት የተካተቱ ሲሆን በባህላዊ የወርቅ አምራቾች አማካኝነት ከ1000 በላይ ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱም ተገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በአፍሪካ ቀንድ በተለይም ሶማሊያ ውስጥ ለአስርተ ዓመታት ያህል ያልታየው ድርቅ ሚሊዮኖችን ለረሃብ ማጋለጡን ሴቭ ዘ ችልድረን የተባለው ግብረሰናይ ድርጅት አስታወቀ። ለዚህም የአየር ንብረት ለውጥ ዋነኛ መንስኤው ሲሆን የሩሲያና የዩክሬን ጦርነት ሁኔታውን ይበልጥ እንዳባባሰውም ገልጿል። ዓለም አቀፉ ማህበረሰብ ሙሉ ትኩረቱን ወደ ጦርነቱ አካባቢ ብቻ በማድረጉ ሳይሆን ድርቅ ለመታቸው ሀገራት አስቀድሞ የታሰቡ የእርዳታ እህል ልገሳዎችም አቅጣጫ እየቀየሩ መሆናቸው ስጋት ፈጥሯል። ልደት አበበ ዝርዝር ዘገባ አላት።
እንደ የእርዳታ ድርጅቶች ገለጻ ሶማሊያ ውስጥ የጎርጎሮሳውያኑ ዓመት 2022 በገባ የመጀመሪያዎቹ 10 ሳምንታት ከ450 ሺህ በላይ ሰዎች ምግብና ውሃ ፍለጋ ተሰደዋል። ይህ ቁጥርም በፍጥነት እየጨመረና የሚፈናቀሉ ሰዎች ቁጥር ወደ 1.4 ሚሊዮን ሊደርስ እንደሚችል ሴቭ ዘ ችልድረን የተባለው ግብረሰናይ ድርጅት አስታውቋል። በተለይ ህጻናት በምግብ እጦት እየተሰቃዩ ነው። ሶማሊያ በ10 ዓመታት ውስጥ ለሶስተኛ ጊዜ የገጠማትን ድርቅ እያስተናገደች ነው። አንዳንድ የሀገሪቱ አካባቢዎች በ40 ዓመታት ባልታየ ሁኔታ ደረቃማ እንደሆኑና 4.3 ሚሊዮን ወይንም አንድ አራተኛው የሶማሊያ ህዝብ ክፉኛ ተጎጂ መሆኑ ተገልጿል። የብሪታንያ ግብረሰናይ ድርጅት ኦክስፋም ቅርብ ጊዜ እንዳስታወቀው ኢትዮጵያውያንን ጨምሮ አፍሪቃ ቀንድ ውስጥ ለረሃብ ለተጋለጠው ህዝብ መርጃ የምግብ እህል መግዣ 6 ቢሊዮን ዶላር ያስፈልጋል። ይሁንና ለእርዳታ ከተጠየቀው ገንዘብ እስካሁን የተገኘው 3% ብቻ ነው። የዓለም የምግብ ፕሮግራም የሶማሊያ ዳይሬክተር ካዲር ዳሎም እንደሚሉት
በርከት ያሉ ለጋሾች አንዳንድ የእርዳታ ቁሳቁሶች ወደ እኛ ጉዞ መጀመራቸውን ገልጸውልን ነበረ። እነዚህ ቁሳቁሶች ባህር ላይ ሳሉ ግን አቅጣጫቸው ወደ ዩክሬን ተቀይሯል።
የምስራቅ አፍሪቃ ሀገራት ከ90% በላይ የሚሆነውን የስንዴ ምርቶች የሚያስገቡት ከሩሲያና ዩክሬን ነበረ። ሩሲያ ከ2 ሳምንት ገደማ በፊት የተለያዩ እህሎችን ለውጭ ገበያ ማቅረብ እንደምታቆም ካሳወቀች በኋላ የምርቶቹ ዋጋ እንደገና አሻቅቧል። የተባበሩት መንግስታት የልማት ፕሮግራም ባልደረባ አዮዶሌ ኦዱሶላ ያብራራሉ።
በተለይ ሩሲያና ዩክሬን የዓለም የምግብ ምርቶች ማዕከል መሆናቸውን ከግምት ውስጥ በማስገባት በርካታ የአፍሪካ ሀገራት የምግብ ዋጋ እየጨመረ ነው። ቀውሱ እየቀጠለ በሄደ ቁጥር በተቀረው የዓለማችን ክፍልም ያለው የአቅርቦት ሰንሰለት ላይ ጦርነቱ የበለጠ ተጽዕኖ ማሳደሩ አይቀርም።
ይህም ሶማሊያ ውስጥ እንደ ጎርጎሮስ አቆጣጠር በ2011 ዓ.ም. የተከሰተው አይነት ረሃብ እንዳያስከትል ያሰጋል። ያኔ 260 ሺህ የሚጠጉ ሰዎች ሲሞቱ ከነዚህ መካከል ግማሽ ያህሉ እድሜያቸው ከ5 ዓመት በታች የሆኑ ልጆች ነበሩ ሲል ሴቭ ዘ ችልድረን ያስጠነቅቃል። በሚቀጥሉት 2-3 ወራት ውስጥ አፋጣኝ እርዳታ ካልተደረገም 1.4 ሚሊዮን ልጆች ለመኖር የሚያስፈልጋቸውን በቂ ምግብ አያገኙም ተብሏል። ይህም ከ2 ዓመት በፊት ከነበረው ድርቅ 64 በመቶ።